አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? በድጋሜ በልዩ መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። የችግሩ ምንጭና መፍትሄው በኡስታዝ በድሩ ሁሴን እየተዘጋጀም። የሸራተኑ የአንድነት ጉባኤ ከመካሄዱ በፊት ጉባኤው እንዳይካሄድ ያልተቆፈረ ጉድጓድ አልነበረም። ጉባኤው በተካሄደበት ዕለት የተገኙ መሻይኮች ከጉባኤው በፊት ስለ ጉባኤው አጥፊነት የተነገራቸውና በተግባር ያዩት ልዩነቱ ቢገርማቸውም የቀረበው የአንድነት ሰነድ ቢደንቃቸው አጠገባቸው ነበርኩና ጉድ እኮ ነው እናንተ፣ ሰምተን እየመጣ ነው ሌላ፣ አሁን እየቀረበልን ሌላ። ይህማ ለዓለም ሙስሊምስ ምሳሌ መሆን የሚችል ሰነድ አይደል እንዴ ማለታቸውን በጆሮዬ ሰምቻለሁ። ያቺ የአንድነት ዕለት ኢትዮጵያውያን ሙስሊሞችን በደስታ ያስነባችውን ያህል በብስጭት ያረሩባት፣ በንዴት የጦፉባትና ጥርስ የነከሱባት ወገኖችም ነበሩ። ልዩነቶችን እያጠበቡ ከመቀጠል ይልቅ አንድነቱን ለማምከን 24/7 ለመስራት ቃል የገቡ ይመስላል። ከጉባኤው በፊት ዘጠኙ ኮሚቴ የአንድነት ሰነዱን ለውይይት ሲያቀርብ የሱፊ ሰለፊ ትርክት በሰነዱ ውስጥ ካልተካተተ የሚል ከፍተኛ ውዝግብ በመፍጠር ለአንድነቱ ሲባል በሚል እንዲካተት አስደርገዋል። ህዝበ ሙስሊሙ ሁለት መጅልስ እንዲኖረው እስከ ማድረግ ሊሰሩ እንደሚችሉ ከ2 ዓመታት በፊት የሰማነውን ከሰሞኑ በአንዳንዶቹ ሲቀነቀን ታዝበናል። የሸራተኑን ጉባኤ ለማደናቀፍ ከፍተኛ ጥረት ያደረጉት እነኚህ ወገኖች ጉባኤው በስኬት መጠናቀቁን ሲያረጋግጡ የስትራቴጂ ለውጥ በማድረግ መጅልሱን ከውስጥ ማፍረስ አለሙ። እናም ዋና ጸሐፊው እኛ የምንፈልገው ካልሆነ አንድነቱ ይፈርሳል ሲሉ ዛቱ። የሚፈልጉትን ሰው በዋና ጸሐፊነት አሾሙ። ከዛም አንዳንድ አወዛጋቢ ጉዳዮች ከመጅልስ ውጭ አልቀውና ደቀው ደብዳቤዎች መጅልስ ቅጥር ግቢ የሚመጡት ለማህተም ነው። ስም ማጥፋትን ዋነኛ መሳሪያቸው አድርገው ተጠቀሙ። ታላላቅ ዑለሞቻችን ልብ ውስጥ ጥርጣሬን ለመዝራት በፌስቡክ መንደር ስርዓት አልባ ግለሰቦች የሚለጥፏቸውን ክብረ ነክ ስዕሎችን ለቃቅሞ በማሳየት የመሻይኮቹን ልብ ለማሸፈት ሞከሩ። ይህንን ሙከራቸውን ያልተቀበሉ ዑለማዎች ላይ የተለያዩ ጫናዎች ማድረጋቸውን ቀጠሉ። የሙያ አገልግሎት እንዲሰጥ የተሾመውና ቦርድ የመዝሀብ ታፔላ በመለጠፍ በቦርዱና በዑለማው መካከል ጥርጣሬ እንዲሰፍን ከፍተኛ ስራ ሰሩ። ኦዲት ከመደረጉ በፊት የዝርፊያ ስም ማጥፋቱን አጧጧፉት። ኦዲት መደረጉ እምብዛም አልተፈለገም፣ ስም ማጥፋቱ እንዲቀጥል ይፈለጋልና። ወጣቶችን በሱፊ ሰለፊ ትርክት ውስጥ በማስገባት ወንድሞቻቸውን በጥላቻ እንዲመለከቱ የተቻለውን ሁሉ አደረጉ። ለዓመታት ትዝ ብሏቸው የማያውቀውን የታላላቅ ቅን አባቶች መስመር ሱፊያ ብቸኛ ተቆርቋሪ አድርገው በማቅረብ የሱፊ ዑለሞቻችን የማሳሳት ሙከራቸውን ቀጠሉ። ይህንን ድርጊታቸውን እየተቃወሙትን ግለሰቦች የተለያየ ስም በመስጠት ከጀማአ የመነጠል ስራ ሰሩ። የሱፊ ዑለማ ማህበር አቋቁመው በሙስሊሙ መካከል ስንጥቅ የማስፋት ስራቸውን ቀጠሉ። ከዚህም አልፎ አንዱን ወገን የሀገር ደህንነት ስጋት አድርጎ የመሳል ዘመቻን ተያያዙት። ይህን የተሳሳተ መረጃ የመንግስትንና ሙስሊም ያልሆኑ ወገኖችን እገዛ የማግኛ መንገድ መሆኑ ነው። በነገራችን ላይ ይህ ሁሉ ሲሆንና ከፍተኛ መስዋዕትነት የተከፈለበት ተቋማችን በዚህ ደረጃ ከተቋሙ ውጭ ያሉ አካላት እንዳሻቸው ሲፈነጩበት፣ ህዝበ ሙስሊሙ የብስራት ዜማ ነሺዳን እያጣጣመ አገር አማን ብሎ ወደ ሌሎች ጉዳዮቹ ገብቷል። ለዚህ ሁላችንም ተጠያቂዎች ነን። ሆን ብለውም ይሁን ያለማወቅ አንድነቱን ለመበታተን የማሰኑ ሁሉ ህዝባችን ላመለጠው እድልና ለደረሰበት ችግር ሁሉም በዱንያም በአኺራም ከተጠያቂነት አይድኑም። በዚህ አጋጣሚ በጥላቻ ተነሳስታችሁ በላኢላሃ ኢላላህ ገመድ የተሳሰረውን ህዝባችንን በተለያየ ስያሜ ተቧድኖ እርስ በርስ እንዲፋለም እየተጋችሁ ያላችሁ ወንድሞች ወደ ህሊናችሁ ትመለሱ ዘንድ ጥሪዬን አቀርባለሁ። መፍትሄው አንደኛ፣ ኢትዮጵያን ሙስሊሞች አንድ ከመሆን ውጭ ሌላ አማራጭ ፍጹም እንደሌለን ማመን፣ አንድነታችን ጥያቄ ውስጥ ሊያስገቡ የሚችሉ የትኛውንም ቡድን ሆነ ግለሰብ በጽኑ መቃወም፣ የቅርንጫፍ ልዩነት ነጥቦቻችንን የምናስተናግድበት የአንድነት ሰነዳችንን መተግበር። ሁለተኛው፣ ተቋማችን በሕግና በስርዓት የሚመራ ተቋም ይሆን ዘንድ የምንችለውን ሁሉ ማገዝ። ይህም ከውጭ በማንም የሚዘወር ወይም ከውስጥ በማናለብኝነት የሚመራ ሳይሆን የሹራ መርህን የተከተለና በራሱ የቆመ ጠንካራ ተቋም እንዲሆን መታገል። ሶስተኛው መፍትሄ፣ ሙስሊሙን በሱፊ ሰለፊ ትርክት የመከፋፈል አጀንዳ የያዙ ወገኖች ከኢትዮጵያውያን ሙስሊሞች ተቋም እጃቸውን እንዲያነሱ የሚያስችል የህግ ማዕቀብ ማዘጋጀት። አራተኛው፣ ዑለሞቻችንና የስራ አመራር ቦርዱ ያላቸው ኃላፊነት በግልጽ የተቀመጠበትና ያለአንዳች ጣልቃ ገብነት ሁሉም ሚናቸውን በብቃት መወጣት የሚያስችላቸው አሰራርን መዘርጋት። አላህ ሆይ መልካሙን ሁሉ ምራን። ሙስሊሙ ማህበረሰብ ለመራር ትግል መዘጋጀት አለበት። የቢላል ትዝብት። የመጅልሱ ጉባኤ እንዳይደረግ እስከ መጨረሻ ደቂቃ ድረስ ከመንግስት አካል ከፍተኛ ጫናዎች ሲደረጉ እንደነበረ ተመልክተናል። የጉባኤው አዘጋጆችና ጉባኤውን ለመታደም ከየቦታው እየተሰበሰቡት አባቶች ቆራጥነት፣ የሙስሊሙ ማህበረሰብ ሚዲያዎችና አክቲቪስቶች ጩኸት ታክሎበት እንጂ የትናንትናው ጉባኤ ባልተካሄደ ነበር ቢባል ማጋነን አይሆንም። የመንግስት አካላት ጉባኤው ከተጀመረ በኋላ እንኳን ጉባኤው ምንም አይነት ውሳኔ ላይ ከመድረሱ በፊት እንዲቋረጥ ለማድረግ ሙከራ አድርገው እንደነበረ ይታወቃል። ነገሩ የገባቸው አባቶች ቆራጥ አቋም በመያዛቸው ሴራውን አከሸፉት እንጂ ዛሬም ጉባኤው እንዳይቀጥል ለማድረግ ሙከራዎች እንዳሉ እየሰማን ነው። ዛሬም እንደ ትናንትናው ከአንዱ የመንግስት ቢሮ ወደ ሌላኛው በማንከራተት ትዕግስታችንን ለመፈታተን የታቀደ ነገር እንዳለ እየሰማን ነው። ይሄ ብቻም አይደለም፣ ገና ብዙ ፈተና ይጠብቀናል። ጉባኤውን በብዙ ውጣ ውረዶች አልፈን ካደረግነው በኋላ እንኳን ጉባኤው የወሰናቸውን መሬት ለማውረድ በሚደረገው ሂደት ላይ ቋጥኝ ቋጥኝ የሚያካክሉ እንቅፋቶች ተደቅነው ይጠብቁናል። ስለዚህ ከፊታችን ለተደቀነው መራራ ትግል ተዘጋጅተን መጠበቅ ይኖርብናል። መንግስት በባህሪው እንደፈለገው ሊነዳው የሚችለውን ተቋም ይደግፋል። ሆኖም ከተቀናቃኙ ጠንካራ ተግዳሮት የሚጠብቀው መሆኑን ከተረዳና ተቀናቃኙን ከማግለል ይልቅ አቅርቦ ቢደራደር የተሻለ ተጠቃሚ እንደሚሆን ከተገነዘበ ለመደራደር ዝግጁ ይሆናል። አሁን ሙስሊሙ ማድረግ ያለበት ይህንኑ ነው። መንግስት መደራደሩን እንዲመርጥ ማስገደድ፣ መንግስትን ወደ ድርድሩ ጠረጴዛ እንዲመጣ ማድረግ ይቻላል። ለዚህ ግን ሙስሊሙንና ያሉትን የተለያዩ ተቋማት mobilized ማድረግ ያስፈልጋል። መሪዎቹ ከህዝባቸው ጋር ያላቸውን ቁርኝት ማጠናከር፣ ያሉትን የተለያዩ ሚዲያዎች በመጠቀም ህዝብ ሁኔታዎች ያሉበትን ደረጃ እንዲያውቅ ማድረግ፣ ከምርጫ ጋር ተያይዞ ህዝብ ያለውን አቅም እንዲገነዘብና አቅሙን መብቱን ለማስከበር በምን መልኩ መጠቀም እንደሚገባው በማሳወቅ መንግስት ላይ አጥንት የሚከሰክስ ጫና ማሳደር ይቻላል። ድል በገዛ እጃችን ሳይሆን በመንግስት መልካም ፍቃድ የምናገኘው አድርገን ማሰብ እስካላቆምን ድረስ የነጻነታችንን ባለቤቶች ልንሆን አንችልም። ስለዚህ ድልን በገዛ እጃችን የምናገኝበትን አቅጣጫ ይዘን መጓዝ የግድ ነው። ሁሌም ቢሆን ታላቅና ዘላቂ ድል የሚገኘው ከታላቅ መስዋዕትነት በኋላ ስለሆነ ለሚጠብቀን መራራ ትግል እንዘጋጅ።